ድብቆሽ መጫወት አልፈልግም። ሲጀመር መርዙን ቲና እንዳደረገች ግልጽ ነው።
እሺ።
ያ ማለት ደግሞ አንቺ ላይ እንጂ እኔ ላይ መርዙን አታረግም።
ብዙ ስራ አለኝ። ወደ ጉዳይ ግባ።
የአንቺን ሞት ነው ሞቼልሽ የነበረው።
ይሄ ማለት እኮ ቲና ልትገለኝ ነበር ማለት ነው።
ምንም እያወቅሽ አትጠይቂኝ።
እየጠየቅኩህ አይደለም፣ ግን ይቺ ምን ልትሆን ነው አብረህ ያለችው? ያለፈው ሞት ቢያገኘስ?
ፈጣሪ ያቅልኛል።
ኧረ ያቅልሃል እንዴ? ደፋር።
ያ ቀን እሺ፣ ማን ነው ሳህኑን የቀየረው?
አባዬ ነው ብለህ ደስ ባለኝ። ግን እሱ ከተነሳ የእናንተ መጨረሻ ነው የሚሆነው።
እና ቆይ ማን ነው?
እሷ ናት የምትሆነው። ክፉ ነገር ለማድረግ ስትጣደፍ የኔ ቀየራው ነው። ያው ክፉን ክፉ ነው የሚያገኘው።
እሷ ከፈለገች አታመልጫትም።
እስኪያልቅ ነገሩ ሙከራችሁን ቀጥሉ።
እንጥራለን፣ ካልሆነ ቤት እንከራያለን።
አሁን ማሰብ ያለብን እኮ ስለ ፕሮግራማችን ነው። ቀጣዩን ደግሞ ቀስ ብለን እናስባለን።
ዛሬ እንደ ሚስት እንኳን አላይሽ አለችኝ።
ምን?
አንተ እንደምትወደኝ እንደምታከብረኝ አውቃለሁ። የእሷ ንቀት ግን ከልክ በላይ ሆኖብኛል።
ታያት አንቺ። እኔ እጅ ከፍንጅ ሲይዛት ስርዓቷን አስይዛታለሁ።
እሺ፣ ሌላው ደግሞ የኔ ፍቅር ካርታውን ለማዞር የሚከብድ ይመስለኛል።
እንዴት?
እኔ እንጃ። ቤቶቻችሁ በማን ስም ናቸው?
ባባዬ።
እስካሁን እሱ ከድርጅቱ ወጥቶ እንዴ ወደ ራስ አዙረው እንጂ።
ችግር አለው እንዴ?
ወደ አንተ ካልዞረ ችግር አለው፣ ችግር አለው።
እሺ፣ እንደዛ ከሆነ በፕሮግራሙ ማግስት አባዬን ይዘን ሄደን ሁሉንም ነገር እንጨርሳለን።
ወደ አንተ ሊያዞርልህ ማለት ነው። እሺ፣ ጀዝባ ልጅ ወደ እሱ እንደዞረ ነግሮኛል።
ሻርና።
ቀላል ሻርናት። ይህ ገፊ ሰውዬ ግን እንዴት እንዳልጠረጠረ ነው እኔ ግራ የገባኝ።
እሱን ታየው። ስለዚህ እሑድ እኔ እገኛለሁ ማለት ነው።
አዎ፣ ከኔ ቤተሰብ ትገኛለህ።
አየሽ አይደለ፣ ስምምነት የሚፈጠረው እንዲህ ነው። አንቺ እኮ ዝም ብለሽ ነው ሽብር የምትፈጥሪው።
አሁን እኮ ሁሉም ነገር ተስተካክሎ አልቋል። ግን የዛን ሰርግ ግን ቀን ይህን ሰውዬ እንዴት እንደምናየው ነው።
አያሳስብሽ፣ በጊዜው የሆነ መፍትሄ አይጠፋም።
ተንኮል እየቀመሩ ነው ወይ አልጋ ላይ ናቸው?
አሁን መሄድ ይኖርብናል።
ካሌብ፣ ቸኩለህ ነገር እንዳታበላሽ።
ችግር የለውም አባዬ።
ስለዚህ በእግሬ እየተራመድኩ መግባት እችላለሁ ማለት ነው።
በሚገባ። እነሱ እያሉ ሳትንቀሳቀስ መቀመጡን ግን እንዴት ቻልከው?
ላስችል አይሰጥም አይደለም የሚባለው።
ሰላም ነው?
ሰላም ነው ካሌብ።
ምን ነው ደነገጣችሁ?
አይ።
ስራ የለም እንዴ?
ስራ አላገኘውም እኮ፣ ስራ የለም።
አባዬስ?
አባዬ ይዤው እየመጣው ደረጃ ላይ ትንሽ ደከመኝና የሚያግዘኝ ሰው አጥቼ ነው።
እኔ አግዝሃለሁ።
አዎ ተነስ፣ ሂድ አግዘው።
Okay።
ሂዱ።
ግፈኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ በክፍል 16 part ላይ እንግዲህ ከች ብለዋል። እንግዲህ ትሁት ማለት ነው። አሁን ላይም እንግዲህ ነገሮችን ተሎ እንድጨርስ አባዬ እፈልጋለሁ፣ እኔ በጣም ፈርቻለሁ፣ ሌላ አደጋም ሊደርስብኝ ይችላል በማለት እንግዲህ በባለፈው part ላይ ተናግራ ነበረ። ቃሊድም ብዙ ነገሮችም ትሁት ማለት ነው ቴና ስታወራ ሰምቶ ነበረ ማለት ነው። ቴና ከዳኒ ጋር ስታወራ የሰማውን ነገር በሙሉ እንዳልሰማ ሆኗል። ምክንያቱም ትሁትን እገልልሃለሁ እያለች እንግዲህ ለዳኒ ስትናገር ነበረ። ግን ደግሞ እንግዲህ ቃሊድ ምንም ነገር እንዳልሰማና ምንም እንዳልተፈጠረ ሆኗል ማለት ነው እንጂ እያንዳንዱ ስታወራ የነበረውን ነገር በሙሉ ሰምቷል፣ ቅዷልም እንግዲህ ተረድቷል ማለት ነው። በነገራችን ላይ እጅግ በጣም እየታገሳት ይገኛል። ይህን ነገር ሁሉ ስታደርግ አባዬ እንዴት ቻልካት፣ እንዴት ሲን ሁሉ ነገር ልትይዝ ቻልክ የሚለው ነገር እንግዲህ አባቱንም ሲጠይቀው ነበረ ማለት ነው። ስለዚህ ቃሊድ ለአባቱ ሲልና እንዲሁም ደግሞ ለመጨረሻ ማለት ነው ቲና የምትዋረድበት ቀን እስከሚደርስ ድረስ ዝም ብሎ ሁሉን ነገር ማለት ነው ችሎ ለመቀበል ወስኗል። ስለዚህ በዚያም ምክንያት ነው የሰማውን ነገር ልክ እንዳልሰማ ሆኖ ሲናገር የነበረው ማለት ነው። እና እሷ እጅግ በጣም ነበር የደነገጠችው። እሱ ግን እንግዲህ ምንም ነገር የሰማሁት ነገር የለም በማለትም ተናግሯል ማለት ነው። ዳኒ እንግዲህ ያው ከሐኪም ቤቱ ወጥቶ እንደገና ከራሱ ፍቅረኛ ጋር ሂዷል ማለት ነው። ለዚህ ነው ዳኒ ይብን እንኳን ትሁትን ቲናን ማለት ነው አይወዳትም።
ወይንም ደግሞ ለራሱ አይፈልጋትም ማለት ነው። እሷን የቀረበው አንድና አንድ ለገንዘብ ነው። ስለዚህ ከቃሊድ ጋር አብራ ሆና አግብተው እንዲሁም ተፋታ ከእሱ ጋር ንብረት ስለሚኖራት ለእኔም ትሰጠኛለች ብሎ ስለሚያስብ እንጂ እውነት ከልቡ ወዷት አይደለም። እህቴ ነች የሚላት እንግዲህ ከራሱ ተከራይታ ከምትቀመጥበት ቤት የራሱ ፍቅረኛ ነች ማለት ነው። እና አሁን ላይ እንግዲህ ቲና እጅግ በጣም ከሁለት ያጣ ባዶ ነው የምትሆነው ማለት ነው። ምክንያቱም ቃሊድ እጅግ በጣም ደስ የሚል ልጅ ነው። ሲቀጥል ደግሞ በጣም የስራ ሰው ነው። ያው ያለችበት ሁኔታ በጣም ደስ ይል ነበረ። አመስግና መቀበል እየቻለች ግን ደግሞ ያልሆኑ ነገሮችን እየሰራች ማለት ነው። የቃሊድን አባትም ብዙ ነገሮችን እያደረሰችበት፣ ጥቃት እያደረሰችበት እንዲሁም ደግሞ እንደዚሁ ታሞ እንዲቀመጥ ያደረገችው እሷ ነች ማለት ነው። ይሄን ሁሉ ነገር አድርጋ አሁን እሷ ዳኒን መርጣ ወደ ዳኒ ሄዳለች። ዳኒ ግን እስከ መጨረሻው ከእሷ ጋር አይሆንም ማለት ነው። ጭራሽ ከንተ ልጅ አርግዣለሁ እያለች እንግዲህ ለዳኒ ስትናገር ነበር ማለት ነው። እና ይህን ነገር ሁሉ እሷ ከምንም ባዶ ነው የምትሆነው በነገራችን ላይ ማለት ነው። ስለዚህ ያው አሁን ላይ እንግዲህ ፕሮግራም ይደረጋል ብለዋል። የቃሊድ አባት የፈለገው እንግዲህ የቲናን መዋረድና እንዲሁም ደግሞ የዳኒን መዋረድ የፈለጉት በህዝብ መሀል ላይ ነው ማለት ነው። ስለዚህ እሷ ግን ማግባቴን ማንም እንዲያቅብኝ አልፈልግም፣ ግን ደግሞ ለአንተ አባት ስል ነው ለደስታቸው ስል ነው እንጂ እኔ ምንም ነገር አልፈልግም ብላ ነበረ። ግን ደግሞ አባቴ ደስ እንዲለው ቀለል ያለ ነገር አድርገን ቢሆንም አንድነታችን ወይንም ደግሞ ትዳራችን ማንም ሰው ማወቅ አለበት በማለት እንግዲህ ቃሊድም ተናግሯል ማለት ነው። እሺ ችግር የለውም ግን ደግሞ የአባዬ ንብረቶች በሙሉ በማን ስም ናቸው? ለምንድን ነው እስካሁን በስምህ ያላደረግከው? እያለች እንግዲህ ስጨቀጭቀው ነበር። ስለ ብርና ስለ ብር ነው የምታወራው እሷ። እሱን እንደማትፈልገው እንግዲህ ያው ወንድሜ ነው ብላ ውሽሜ በማለት እንግዲህ ቤት ድረስ አምጥታ በሱ ነገሮች በሙሉ ስንት ነገር አስቀያሚ ነገሮችን እየሆኑ ይገኛሉ ማለት ነው። እና በስተመጨረሻም የሚዋረዱበት ቀንም እየደረሰ ነው። ስለዚህ በክፍል 17 part ላይ ማለት ነው በእርግጠኝነት ቲና የምትዋረድበት እንዲሁም ደግሞ ዳኒም የሚዋረድበት ቀን ይመጣል ማለት ነው። እና ያው እሷ እንደመረዘችው ያውቃል። እንዲሁም ደግሞ ለትሁትም ሲናገር ነበረ። እንደዚህ ያደረገችው እሷ እንደሆነች አውቃለሁ፣ ግን ደግሞ ከዚህ ቤት የሆነ ውስብስብ የሆነ ነገር ይሰማኛል። ምንድን ነው የምታውቂው ነገር? ማነውስ እንደዚያ ሊቀይረው የቻለች? እሷ በፍጹም እኔ ልትመርዘኝ አትችልም። ግን ደግሞ ሳህኑን እየቀየረው አባዬ ሳይሆን አይቀርም። ስለዚህ እንዴት ሊቀይረው ቻለ የሚለውን ነገር እንግዲህ ትሁትን ጠይቋት ነበረ ማለት ነው። እኔ ማንም የሚቀይረው ማንም እማቀው ነገር የለም፣ ግን ደግሞ አባዬማ ተሽሎት ቢሆንም ሁለታችሁን እንዴት አድርጎ አምዘግዝጎ እንደሚያስወጣችሁ ነው የማቀው በማለት እንግዲህ ተናግራለች ማለት ነው። ዳኔ እጅግ በጣም እየፈራ ይገኛል። ከዚህ ቤት ምግብ ሆነ መጠጥ ምንም አይነት ነገር መውሰድ አልፈልግም፣ ምክንያቱም እኔ እኮ ሙቼ ነበረ በማለት እየፈራ ሲናገር ነበረ ማለት ነው። በስተመጨረሻም part እንግዲህ ያው ቃሊድና የቃሊድ አባት ወጣ ብለው ነበር። ሲመለሱ ቲናና እንዲሁም ዳኒ ሳሎን ቁጭ ብለው ነበረ። ስልክ ሲደውልላት ስላላነሳች እንግዲህ ቃሊድም የወጡ መስሎት ነበረ። የቃሊድ አባት እንግዲህ ውጭ ላይ ቆሞ በነበረበት ሰዓት ዳኒን እስኪ አባቴ ደረጃው ላይ ነው፣ ትንሽ ስለደከመኝ ብቻዬን ማውጣት አልቻልኩም፣ ስለዚህ እባክህን አግዘኝ በማለት ዳኒን ይዞ እንግዲህ ሲወጣ የቃሊድ አባት እንግዲህ እየተንቀሳቀሰ walk እያደረገ ነበረ። ዳኒ ይሄን ነገር አይቶ እጅግ በጣም ደንግጧል ማለት ነው። ይሄ ነገር አሁን ላይ መታወቅ አልነበረበትም። እንግዲህ የቃሊድ አባት እንዲያውቅ የፈለገው ዳኒ በዚህ መልኩ የቃሊድ አባት እየሄደ እየተንቀሳቀሰ እንደፈለገ የሚሆንበት አሁን ላይ ማወቅ አልነበረበትም። ግን ደግሞ በእርግጠኝነት ይህን ነገር ደግሞ አሁን ዳኒ አውቋል ማለት ነው። ጊዜው አልነበረም አንድ ላይ እንደ ቲና ማለት ነው ማወቅ ነበረበት። እና ምን ይፈጠራል? የቃሊድ አባትና ቃሊድስ ያሰቡት ነገር ገደል ይገባል ወይ ወይንስ ደግሞ ይሳካላቸዋል የሚለው ነገር እንግዲህ ሁላችንም በጉጉት የምንጠብቅ ይሆናል ማለት ነው። እውነት ለመናገር ነገሮቹ በሙሉ እጅግ በጣም ነው እንትን የሚለው የሚያናድደው ማለት ነው። ምክንያቱም ዳኒ ማየት አልነበረበትም የቃሊድ አባት እንደተሻለውና እየተንቀሳቀሰ እንደሆነ። በእርግጥ ከዚህ በፊት ቢያያቸውም በመጠራጠር ላይ ነበረ። አሁን ላይ ግን እውነቱን እንትን ብሏል ማለት ነው። ብቻ እንግዲህ ቀጣይ part አብረን የምንጠብቅ ይሆናል። መልካም ጊዜ ተመኘው።